እሺ፣ አንዲት መወድስ ብቻ ነች ያለችኝ። ልደት ወልድ በጊዜ ተወልደ፣ እድገት እንዲሰጥልን በታላቅ ትሕትና ነው። ዘምሩ ለአምላክነ ዘምሩ፣ ዘምሩ ለአምላክነ ዘምሩ፣ ዘምሩ።
ያሉ ምስለ ኩልክሙ።
ሐዋርያ ዘኮ የክስት ብርሃነ ይፈውስ ዱውያነ ሐዋርያ ሐዋርያ ዘኮ። እልልታ ያስፈልገዋል። እሺ፣ ኮሚቴው ስላዘዘኝ ነው እንጂ እኔ የመግቢያ ቅኔዎችን ባረግ በሰበካ ጉባኤ አንድ፣ ለአስተዳድር አንድ ላርግና ወደ ሽልማቱ እንሄድ። ሰበካ ጉባኤነ ጸድቀት ወእንተ ኮነት ሰላመ ሰበካ ጉባኤ ቅድስት እስመ አተወት ኤዶመ በለውማ። አዎ፣ ገነት ገባች። ገነት የሆነ ምክትል መጣ፣ ወደ ገነት ገባች። ሰበካ ጉባኤ ጸደቀች። ሰበካ ጉባኤነ ጸድቀት ወእንተ ኮነት ሰላመ ሰበካ ጉባኤ ቅድስት እስመ አተወት ኤዶመ። ይሄ ነው። ግብረ ገብረ ጻድቅ የአስተዳደር፣ ይህ ሰበካ ጉባኤውን ነው። ገነት ሰበካ ጉባኤ ነው። የምክትል ሊቀመንበራችን ገነት ነው። ስራውም ሙያውም ሃይማኖቱም እንደዛው ነው። እሺ፣ ግብረ ገብረ ጻድቅ ሳሙኤል ወዘእንዳለ ሀበሻ ደብረ ከዋክብት ኮነት ዘዘዚአነ መንገሻ፣ የመንገሻ ቦታ ናት። ደብረ ከዋክብት ቅድስት ዘዘዘ ኮነት መንገሻ፣ ደብረ ከዋክብት ቅድስት። አዎ፣ የአስተዳደር ሰራተኞቻችን ናቸው። አዎ፣ ግብረ ገብረ ጻድቅ ሳሙኤል ወዘእንዳለ ሀበሻ ወሊቀ ትጉሃን ሀበሻ ደብረ ከዋክብት ቅድስት ዘዘዘ ኮነት መንገሻ፣ መናገሻ ሆናለች። ሽልማቱ መጥቷል። በእውነት ይሄ በጣም የሚያሸልም ነው። አባታችን ስማቸው ሳይጠራ ነው ሌላው ዝም ብሎት። እሺ፣ አንዲት መወድስ ብቻ ነች ያለችኝ። ልደት ወልድ በጊዜ ተወልደ፣ እድገት ወልድ በጊዜ ተወልደ፣ ልማት ወልድ በጊዜ ተወልደ። በቤተ ክርስቲያን በኢየሩሳሌም ቅድስት፣ በቤተልሔም ቅድስት ደብረ ከዋክብት፣ ደብረ ከዋክብት ዘልህቀ ኮከብ ፍቅር ተመሪሖሙ ርሑቀ፣ በኮከብ ፍቅር ተመሪሖሙ። እድገት ወልድ በጊዜ ተወልደ በቤተልሔም ቅድስት ደብረ ከዋክብት ዘልህቀ በኮከብ ፍቅር ተመሪሖሙ ተመሊኦሙ ተመሪሑቀ። ሊቃውንት ሰብአ ሰገል፣ ካህናት ሰብአ ሰገል፣ ዲያቆናት ሰብአ ሰገል አምጽኡ በእንተ መንግሥቱ ወርቀ ያሬድ ወርቀ በሉማ። አዎ፣ የሚሸለሙት ወርቅ ነው አባታችን፣ ስለ መንግስቱ ነው። አምጽኡ በእንተ መንግሥቱ ወርቀ ያሬድ ወርቅ፣ ወርቀ ያሬድ፣ ወርቀ ያፌት ወርቀ፣ የያፌትን ወርቅ ነው የሚሸለሙ እነዚህ ናቸው። አባት ወንድሞቻችን እንታውቁ ነው። ወልደት ልማተ ክብር፣ ልደት ልማተ ክብር ዘያጸግብ ልበ ወዘያጸግብ ልበ ወዘያመውቅ መዊቀ ይብልሂ ጥዑመ ልሳን። አዎ አድርገው እንደሱ ነው። ይብልሂ መጋቤ ምስጢር እንተ ይሄሊ ርሑቀ፣ ሩቅ የማስብ ነው። ነዋ መንግሥተ ክብር መንግሥቶ ጽድቅ ነው እኮ። ነዋ መንግሥተ ክብር መንግሥተ ሰማያት ዘአንጸብረቀ ወይቤ ወይብል ዳግመ በደብረ ከዋክብት ዘርቀ ዘተወክፈ አወፍየከ አወፍየከ ዘአወፍየኒ ግዛቸው አወፍየከ ኮሚቴው የሰጠኝን እሰጥልሃለሁ የሚል ነው ቅኔው። እሺ እንግዲህ መግቢያ ነው ይህ። አሁን በእውነት አባታችንም ሆነ የደብሩ ሰበካ ጉባኤ፣ የደብሩ አስተዳደር ሰራተኞች፣ የደብሩ የቢሮ ሰራተኞች፣ የደብሩ ማህበረ ካህናት ይህንን ክብር ይህን ስጦታ ለአባቶች ላይ መለከታቸው ያደረግነው። አመሰግናለሁ እናታችን። እናታ ዘገየ ቢሆን ደርሶኛል። አሁን ምንድነው ክብሩ? አባቶቻችን የሰበካ ጉባኤውም ሆነ አስተዳድሩ አባታችን አስተዳደሩ በሰበካ ከመጡ 5 ዓመታቸው ነው። በዚህ ቤተ ክርስቲያን አንድም ከልማት ስራ ውጪ የቤተ ክርስቲያን ልዩነት፣ የዘር ልዩነት፣ የተለያየ የወንዝ ልዩነት፣ በተለያየ አመለካከት አንዱን ታላቅ አንድ ሰው በመንፈስ ቅዱስ የሚመሩ ይገርማቸዋል። እኔ በመንፈስ ቅዱስ ነው የሚመሩ ያሉኝ እዚህ ቦታ አምስት ባለ አምስት ወለል ህንፃ ተጀምሮ ጥለን ነበር መሰረት። ዛሬ መንገዶች እንደምታውቁት በመንገዶች ላይ ገና መንግስት የራሱን ልማት እየሰራ ነው። ግን አቆዩት። እግዚአብሔር ጋር ንግግር ግንኙነት አለ ብዬ ነው የምገምተው። ሰበካ ጉባኤው ማህበረ ካህናቱ ያ ቦታ ቢሰራ ኑሮ ያ ቦታ ቢገነባ ኑሮ ዛሬ እኛም ይፈርስ ይሆን አይፈርስ ይሆን ይድናል ይሆን አይድንም ይሆን የሚል ሀሳብ ጭንቀት ነበረን። የመሰረት ድንጋይ ከጣሉ በኋላ ወደ ኋላ ማዘግየትዎት የመንፈስ ቅዱስ ሀሳብ በውስጥ ያለ ይመስለኛል። በግሌ ስመለከተው ቢሰራ ኑሮ ዛሬ እንጨናነቅ ነበር። ገና የቦታውን ወሰን ሳናውቀው ይሄ ራሱ ነው። ትምህርት ቤቶች አሉ፣ ብዙ ቦታ ብዙ ልማት ግቢው ተሰርቷል። እና ይህን ሲሰሩት ደግሞ ብቻዋትን አይደለም ብቻቸውንም አይደለም። የሰበካ የነበረው ሰበካ ጉባኤ አብሯቸው፣ አሁን ደግሞ ሰበካ ጉባኤያችን ምዕመናን ልዩነቶች እንኳ ቢፈጠሩ በፍቅር በማግባባት የእድሮች ጋር የነበረውን የቦታ ዝውውር የቦታ ቀይር የነበረውን በሰላም ፈተው ይህን ማድረገወት ትምህርት ቤቱን በስነ ስርዓት ይህንን የመሰለ ትምህርት ቤት መሰራቱ ሌሎችም ደግሞ የአስተዳደር ሰራተኞች ስጦታውን ይቀበሉልን። ስጦታው ይገለጥ ካላችሁ ይገለጣል። ይገለጥ ይላሉ፣ ይገለጣል፣ ይገለጥ ብለዋል። ክቡር ታደሰ ስጦታው ይገለጥልን ብለዋል። ይሄ በእውነት በቤተ ክርስቲያን አውደ ምሕረት መሰጠት ከወርቅም ከዕንቁም ከአልማዝም ከሁሉም በላይ ነውና ልጁም ብልህ ነው፣ የጥበብ የተሞላበት የሰጠ ነው። በእውነት ይህ እንግዲህ ይህንን ጠዋት ስብሰባ ሲመጣ ጠዋት ጠዋት እንዳይበርደው ጭምር አስቡ። እሺ፣ በመቀጠል አቶ ሀብታሙ አለሙ የሰበካ ጉባኤ አባላችን በእውነት በቤተ ክርስቲያን ያደገ የቤተ ክርስቲያን ልጅ በሰንበት ትምህርት ቤታችን ተኮትኩቶ ያደገ እውነተኛ ልጃችን የደብሩ ሰበካ ጉባኤ አዲሱ ነው። በሽልማት ነው የተቀበልናቸው። ይኸው ልልል በሉልን ይገለጥ ነው። እሺ፣ የሰበካ ጉባኤ አባላት እንግዲህ ጋቢ የተሰጣችሁ እንድተኙ ሳይሆን ብርድ እንትን እንዳይነሳ ጠዋት ጠዋትና ማታ እንድታስቡበት ማስቀደሻ ጭምር ነው። እንደገና ወደ ስብሰባ ስትመጡ ብርድ እንዳይነካችሁ ነው። እሺ፣ እናመሰግናለን። አቶ ምኑየለት መምህር ምኑየለት ጠብቀው መምህር ምኑየለት ጠብቀው የአካባቢያችን ነዋሪ ነው። ለቤተ ክርስቲያናችን ተቆርቋሪ ነው። በእውነት ትልቅ በትምህርት ቤት አስተማሪነት በኃላፊነት የሚጠራ የሚታወቅ ታላቅ ክርስቲያን ሃይማኖቱን ጠባቂ ነው። ካሉ ሌላ ተወካይ ካለ ሀብታሙ ቀበሉልን። እሺ፣ መምህር ምኑየለት ነው። በጣም የቤተ ክርስቲያናችን ልጅ ነው። ይቀበሉልን። ከዚህ በመቀጠል የደብሩ ሰበካ ጉባኤ ምክትል ሊቀመንበር መምህር ኤዶም ኃይሉ በእውነት በሉ ይጠበቃል። የሰው ሆነ የሌሎችም ስጦታ አይደለም። ካህናቱ፣ ሊቃውንቱ፣ አባቶች በረከት ብለው የሰጡት እና ይችን ስጦታ ይቀበሉልን። ያው አንድ አይነት ነው፣ ባይከፈትም የኛው ነው ማለት ነው። እሺ፣ ከዚህ በመቀጠል ወደ ካህናቱ የሰበካ ጉባኤ አባላት ነው የምንሄደው። ቄስ በላይ መምህር በላይ ቄስ በላይ በቤተ ክርስቲያናችን ታላቅ ቅን ትሁት አገልጋይ የቤተ ክርስቲያናችን ልጅ ናቸው እና ለመምህር በላይ ይህን የመሰለ ስጦታ ደብሩ ሰጥቷል። ይከፈት ነው ይከፈት፣ ይከፈት። አዎ ለካህናቱ ጋቢ፣ ለምዕመናኑ ደግሞ ማስቀደሻ፣ ለካህናቱ ካባ፣ ለምዕመናኑ ደግሞ ማስቀደሻ እንደየዘርፉ ነው ኮሚቴው ያቀረበልን። ከዚህ በመቀጠል መምህር ኤልያስ ሀጎስ፣ መልአከ ሰላም ኤልያስ ሀጎስ። ለምን እሳቸው የት ነው መገኘት ነው። እሺ፣ ለመምህር ኤልያስ ሀጎስ በጣም ጥሩ አባት፣ ትሁት አባት፣ የትህትና አባት ናቸው። የሰበካ ጉባኤያችን አባል ናቸው። ከዚህ በመቀጠል መምህር ጥበቡ ባንተ ይሁን። መምህር
ይወከላል።
መምህር ጥበቡ፣ እሺ፣ መምህር ጥበቡ በእውነት እዚህ ቤተ ክርስቲያን በትህትና በፍቅር በእውነት የሚያገለግሉ እውነተኛ የቤተ ክርስቲያን ልጅ ነው፣ የምንመሰክርለት ልጅ ነው። ስለዚህ መምህር አድርስልን ለመምህር ጥበቡ መምህር አረጋዊ መልአከ ሰላም። ከዚህ በመቀጠል መርጌታ በቃሉ መዘምር። እሺ፣ ያሉ
አልተነገርም።
እሺ፣ መምህር በቃሉ የዚህ ቤተ ክርስቲያናችን አገልጋይ፣ ለቤተ ክርስቲያናችን አለ የምንለው ደቀ መዝሙር ነው። ከዚህ በመቀጠል ወደ አስተዳደር ሰራተኞች ነው የምንሄደው። ክቡር መጋቤ ትፍስሕት ገብረ ጻድቅ ከበደ ይባላሉ። ለቤተ ክርስቲያናችን እዚህ ተወልደው እዚህ አድገው ለቤተ ክርስቲያን አንድነት፣ ለቤተ ክርስቲያን ሰላም፣ ለቤተ ክርስቲያን ፍቅር የማይገለጥ ስጦታ ከውጭ ምንዛሬ በዶላር የመጣ ሊሆን ይችላል፣ አይገለጥም፣ ክልክል ነው ማየት። እናት ለመምህር ለመጋቤ ትፍስሕት አጨብጭቡልን። ሁሉንም ያስተዳድራችሁ ይመክረን ያስተዳድረን መካሪያችን ነው። እሺ፣ ሊቀ ትጉሃን እንዳለ ቁጥጥራችን ቅድም እንዳለ ሀበሻ ጥሩ የሀበሻ ልጅ ነው ብለን የጠራነው መምህር እንዳለ የደብራችን ቁጥጥር ነው። ካህናቱን በፍቅር፣ አስተዳደሩን በፍቅር፣ ስራውን በፍቅር የሚመራ የማይታይ የማይገለጽ ስጦታ ነው። ስጦታችንን በኋላ ነው የምንገልጸው፣ እንዳይገለጽ መምህር እንዳለ በጣም እንወዶታለን፣ እናከብሮታለን። እሺ፣ ክቡር መጋቤ ሥርዓት መንገሻ የደብራችን ዋና ጸሐፊ፣ የደብራችን ዋና ጸሐፊ ከመጡበት ጀምሮ ሌትም ቀንም ጠዋትም ማታም የማይለዩ ትጉ ታታሪ ሰራተኛ፣ በእውነት እንደው ክፉ ነገሮችን የማይወዱ፣ ሰላምን ፍቅርን የሚያስቀድሙ ወንድም አባት ናቸው። አጨብጭቡልን ብላቸው የደብራችን ጸሐፊ። ከዚህ በመቀጠል ሊቀ ስዩማን ሳሙኤል፣ ሊቀ ስዩማን ሳሙኤል የደብራችን ሂሳብ ክፍል ነው። ለዚህ ቤተ ክርስቲያን ለካህናቱ አጨብጭቡልን። ለካህናቱ ኑሮ፣ ለካህናቱ እድገት፣ ለካህናቱ ሰላም፣ ለካህናቱ ፍቅር፣ ለካህናቱ አንድነት የሚተጋ በእውነት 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 አባት ለእድገት ይሄ በደሞዝ እድገት ካህናቱ ሲጠይቁ ወደ ላይ እዛ ሂዶ እግሩ እጁም እስከሚያብጥ ነው እዛ የሚቆመው ያለ በእውነትና መረሳትም የለበትም በእውነትና አጨብጭቡልን። ለእኛ ለካህናቱ ለቤተ ክርስቲያን አገልግሎትም ጽናት የሚሰጠን በእውነት ጥሩ ወንድማችን ነው። ከዚህ በመቀጠል እንግዲህ ማን እንሸልም? ይበቃል። ሌላ ሰው አለ? እንግዲህ የምንጠብቀው በጉጉት አንድ ታላቅ አባት አሉ። በእውነት ይህንን እኒህን አባት ለመግለጽ በእኔ አቅም ባይቻልም እንደው እንግዲህ እኒህ አባት መልአከ አርያም መንግስቱ ይባላሉ። እድሜ ከዚህ ከመጡ 5 ዓመታቸው ነው። 5 ዓመት ሙሉ እዚህ ቤተ ክርስቲያን በእውነት ጠዋትም ማታም ለልማት፣ ለሰላም፣ ለፍቅር፣ ለአንድነት የሚተጉ፣ የሚጸልዩ፣ ነገሮችን ችግሮች ሲመጡ በሰላም ማየት የሚፈልጉ እንዲዋ ከመጡ ነው የምላችሁ። በሌላው አድባራት የምናየው ብዙ ነገር አለ። ማስጠንቀቂያ የሚባል አለ፣ ማባረሪያ የሚባል አለ፣ ማገጃ የሚባል አለ። እኒህ አባት 5 ዓመታቸው ነው። አንድም ካህን እንደ ሲበዛባቸው እንዲያ ትዝ ይለኛል ሁለት ሰው ተነክቶ ይሆናል ብዬ ገምታለሁ። እንዲያ እንዳልዋሽ ነው ምሕረቱ ቅጣት ነው ትንሽ ያን ቅዳሴ ምን ምን ፍታት ምዕመናን ለምን አልታገዱ አልተሰሩም የምትል ትሆናለች ብዬ ገምታለሁ። እንግዲህ ዘርዝሬ ባላውቅም አንድም የካህናቱን የአስተዳደር ሰራተኞችን በማከባበር፣ በማፈቃቀር፣ በማቀራረብ፣ ሰራተኛውን ከዚህ ነው ከዚህ ነው ከዚህ ነው ሳይሉ፣ ሳይለያዩ፣ ሳይነጣጥሉ አንድ አድርገው 5 ዓመት ሙሉ በእውነት አንድም ሰራተኛ ሳይበደል ሳይጎዳ ሰብሰብ አድርጎ 5 ዓመት ቆይቷል። ሰራተኛ ቢያንስ አንድ አስተዳደር ቢያንስ አምስት ስድስት ሰው ያባርራል፣ ይቀይራል፣ ያስቀይማል። እሳቸው ግን ይህ ስራቸውም አይደለም።
ተው ነው የሚነግራቸው ሰው ተው በቃ እኔ ስራዬን ልስራበት ነው የሚሉና ልማት አባት ናቸው። የሰላም አባት ናቸው። የአንድነት አባት ናቸው። የፍቅር አባት ናቸው። በእውነት ለእኒህ አባት አጨብጭቡልና እልል ብላችሁ። ሌላው መገለጫቸው ደግሞ ይገርማቸዋል። ከቤተ መቅደስ ሲወጡ ህዝቡን ሳይባርኩ አይወጡም። ከሚገርማቸው ነው። በእውነት እጃቸው ከዛ እስከዚህ እስከሚመጡ ድረስ ህዝቡን ባርከው አሳልመው እንደየሀሳቡ እንደየፍላጎቱ አነጋግረው ሲመጡ ብዙ ጊዜ እናያቸዋልና እኒህ አባት አሁን ለእሳቸው እንግዲህ ወደፊት ከእናንተ ጋር ተመካክረን ከምዕመናኑ ጋር ተመካክረን የሆነ ቁልፍ ነገር ነው ማስረከብ ያለብን ብለን እናስባለን። እነ መምህር ሄኖክም ሌሎችም ከተበረታታነ ለአባታችን አንድ የሆነ ቁልፍ ነገር ማስረከብ አለብን ብለን ነው። ዛሬ ግን የማትታይ አነስ ያለች ስጦታ፣ የማትገለጥ ስጦታ ክቡር መጋቤ ምስጢር ጦመ ልሳን ይዘንጋው ለአባታችን እንዲሰጡልን በታላቅ ትሕትና ነው። ዘምሩ ለአምላክነ ዘምሩ፣ ዘምሩ ለአምላክነ ዘምሩ፣ ዘምሩ
ለንጉሥነ ዘምሩ፣
ዘምሩ ለንጉሥነ ዘምሩ፣ ዘምሩ ለንጉሥነ ዘምሩ፣ ዘምሩ ለንጉሥነ ዘምሩ፣ ዘምሩ ለአምላክነ ዘምሩ፣ ዘምሩ ለአምላክነ ዘምሩ፣ ዘምሩ ለንጉሥነ ዘምሩ፣ ዘምሩ ለንጉሥነ ዘምሩ፣ ዘምሩ ለንጉሥነ ዘምሩ፣ ዘምሩ ለንጉሥነ። ከዚህ እንግዲህ አሁን ይህንን አሁን ሶስተኛውን በኋላ እንለዋለን። ምንድን ነው ይህ ኮሚቴ ይህንን ጉዳይ ከመጀመሪያው ጀምሮ አነስተኛም ብትሆን እስክርቢቶም ብትሆን ሌላም መጽሔትም ቢሆን
ቅዱሳኑ ለእናንተ ስለሚያደርግ ብዙ ተአምራት እየተነገረ ነበረ። አሁንም ቢነገር ከዚህ በላይ መናገር ይቻላል። ቅዱሳኑ ስንነግራቸው ለአምላካቸው ነግረው ጉዳያችንን ያስፈጽማሉ። ስለዚህ ቅዱሳን ለእኛ ጉዳይ አስፈጻሚዎቻችን ናቸው ማለት ነው። እኔ ወደ አንተ መቅረብ አልችልም፣ እኔ ወደ እግዚአብሔር መቅረብ አልችልም ብለን ይህንን ደካማነታችን አምነን ወደ እግዚአብሔር እንዲያማልዱን በአማላጅነታቸው አምነን ከቀረብን ቅድም ሲነገር እንደነበረው ሐኪም ትድናለህ አትድንም ያለውን በሽታ ሕክምና የለውም አብቅቷል ያለውን ጸበሉን ጠጥቶ በእምነቱን ተቀብቶ የዳነ ብዙ ሰው ሲነገር ነበረ። ስለዚህ ቅዱሳኑ ለእኛም ይስሙ። ሁልጊዜ ጸሎታቸው አማላጅነታቸው ከእኛ ጋር ነውና እኛ ደግሞ የቅዱሳኑን በረከት ፈልገን እና ሽተን የተሰበሰብነውን ሁሉ በአቡነ አረጋዊ በገብረ ክርስቶስ እግዚአብሔር ይባርከን፣ እግዚአብሔር ይቀድሰን። ሌላው እንግዲህ ሲከናወን የነበረው መርሃ ግብር በእውነቱ ያው እኛ የሚገባን አይደለም፣ የሚጠበቅብንንም ስራ አልሰራንም ብለን ነው የምናምነው። የሆነ ሆኖ ግን ሊቃውንቱ ካህናቱ ያው በሰላምም አንድን ተቋም መምራት ዋናው ሰላም ስለሆነ እሱ ያው ሊያስመሰግነን ይችላል። በቻልነው መጠን ደግሞ ለመሯሯጥም ብርታት ሊሆነን ይችላል። ይሄ የመጀመሪያችን ጊዜ አይደለም ስንሸለም። ምናልባት የአሁኑ አዲሱ ሰበካ ጉባኤ ያው የመጀመሪያው ነው። ኮሚቴዎቹ በጣም ብልሆች ናቸው። እኛን የሚሸልሙን ስላጡ እንዲያው በትንሽ ነገር የሆነች ዝም ብላ እኛ ፈልገን እንድናደርግ ጥሬ ትመስለኛለች። ዞሮ ከዚያ የሚያልፍ አይደለም። እቺ ወርቅ አይሆንም ማለት ወርቅም ስለሸለማችሁን በዚህ አውደ ምሕረት ይህ ለአራተኛ ጊዜ ነው። ሰበካ ጉባኤው ግን ለመጀመሪያው ጊዜ ነው። ለምን? አዲስ ሰበካ ጉባኤ ስለሆነ አንድ ዓመት ሙሉ በደንብ ልማት እያለማ መጥቷል። ሰላማዊ ሰበካ ጉባኤ ነው። ስለዚህ ለእኛ ካባ እንዳይሸልሙን ካባ ሸልመውናል። ጋቢም እንዳይሸልሙን ጋቢም ሸልመውናል። አሁን ግራ ገባቸውና የወደዱትን ይግዙ ብለው በፖስታ ሽገው አመጡ። በእውነቱ አመስግኗቸው፣ ብልሆች ናቸው። ያው አስተዳደሩ እኔም የስራ ባልደረቦች የአሰራር ሰራተኞችም ለአራተኛ ጊዜ ነው እየተሸለምን ያለንና ደስ ይላል። በእውነቱ ይሄ ማለት አሁን ለእኛ በጣም ከአቅማችን በላይ እንድንሰራ ይህ ሽልማትማ ካለ ብለን እንድንሮጥ የሚያበረታታ ነው። በሰለጠነው ዓለም ይሉ ነበር ብፁዕ ቅዱስ አቡነ ጳውሎስ በረከታቸው ይድረሰንና እስክርቢቶም ቢሆን ሽልማት ተብሎ ስጦታ ተብሎ ከተሰጠ የከበረ ነው ይሉ ነበር። አሁን እኛ ስጦታው ማነሱ መብዛቱ አይደለም፣ እውቅና ማግኘታችን ለእኛ በጣም ደስ ይላል። በእውነቱ ኮሚቴውን በዚህ አጋጣሚ በጣም ላመሰግን እፈልጋለሁ። እግዚአብሔር ይጠብቅልኝ። ያው ክቡር ሊቀ ጠበብት ስብሐት ብዙ ነው የነበሩ መሸለም የነበረባቸው። ለምን ዓመት እስከ ዓመት ማህሌት ከቆሙ ሳይቀመጡ ፍትሐት ካለ ሁልጊዜ ትጉህ ናቸው። ተራ አይጠብቁም። ምናልባት አሁን ሁላችንም በስጋ ድካም ቢሮ እንቀራለን፣ አንዳንዴም እናርፋለን። በሊቀ ጠበብት ስብሐት ብዙነህ ዘንድ ግን እረፍት የሚባል ነገር የለም። የስራ ባልደረቦቻቸውም ያውቃሉ፣ ምስክር ናቸው። 24 ሰዓት ቅኔ ማህሌቱ እሳቸው ከሌሉ አይደምቅም። ፍትሐቱ እሳቸው ከሌሉ በጣም እንደው ሞገስ ያጣል እና በጣም ሰላማችንን ተጠብቆ ያለ በሊቀ ጠበብት ስብሐት ነውና ሊቀ ጠበብት ስብሐትን በእውነቱ አመስግኗቸው። ዛሬ እኛ ስንሸለም እሳቸው ደስ ብሏቸዋል። ለምን? እሳቸውም ከዚህ በፊት ከአሜሪካን ሀገር ተልኮ የወርቅ ካባ ተሸልመዋል። የዚያን ጊዜ እኛ አልቀናንም። ዛሬ እንዳይቀኑ ብዬ ነው። የዚያን ጊዜ እኛም አልቀናንም። ሰው ዛሬ እንዳይቀኑ የወርቅ ካባ ይግዛ አይግዛ አላውቀውም። እንግዲህ በፖስታ ታሽጎ ተሰጥቶናል። ምስጢር ነው ተብሏል። በእውነት ዋናው እውቅናው ነው። እስክሪብቶም ቢሆን ስጦታ ነው። አሁን የደብሩ ሰበካ ጉባኤዎችም ምን ምን የመሰለ ጋቢ ለማስቀደስ ሲመጡ እንዳይበርዳቸው ጠዋት ለስብሰባ ሲመጡ ሰበካ ጉባኤው ትጉህ ነው። በእውነት ብዙ የልማት ስራዎችን አቅዶ ነው ያለው። በዚህ በኩል አሁን 60 ሜትር የሚሆን መጠለያ ለመስራት እየተንደፋደፈ ነው። በቃ ገቢዎችን ገንዘቦችን ከኪሳቸውም እያወጡ ማለት ነው። እና ይህንን የተመለከተው እንግዲህ ማህበረ ካህናቱ፣ ልዩ ልዩ የደብሩ አገልጋዮች ቦታ ዋና አገልጋይ በእውነቱ ዛሬ ከዚህ ቦታ ተቀይረው ስለ ደብረ ከዋክብት ሲያስቡ በጣም ከሚያስተዳድሩት ደብር በላይ ነው ይህን ደብር የሚያግዙ በአንዳንድ ነገሮች ማለት ነው። በሰላሙ ዙሪያ አሁንም የማይገለጽ እሳቸው ያስቡት አለ። እግዚአብሔር ከአስፈጸመንና አስበው ስልክ መደወል ጀምረዋል። እሱ ከተፈጸመ በእሳቸው አንደበት የሚገለጽ ትልቅ ፕሮጀክት አስበዋል መጋቢ ምስጢር ጦመ ልሳን ይዘንጋው። ስለዚህ ለዚህ ደብር በጣም ቅን፣ በቸገረን ሁሉ በጎደለን ሁሉ የሚሞሉልን፣ አንዳንድ ነገር ስንቸገር ለእሳቸው ስንነግራቸው በጸሎትም የሚያግዙን ጭምር ናቸው መጋቢ ምስጢር ማለትና እሳቸው ጸሎቱንና ቃለ ምዕዳን ያደርጉልናል። ወደ ክቡር አባታችን ወደ መጋቢ ምስጢር ወስዳቸዋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እመሰ ረሳዕኩኪ ለትርሳኒ የማነ፣ ብረሳሽ ቀኝ አካሌ ይርሳኝ። ይህን ቃል እስራኤላውያን ናቸው ስለ ታቦተ ጽዮን የተናገሩት። ክቡር አባታችን የቤተ ክርስቲያናችን አስተዳዳሪ መልአከ አርያም መንግስቱ ዘላለም፣ ክቡር መምህራችን ወንድማችን መጋቤ ሥርዓት ኃይለ ብርሃነ ሕይወት ኃይሉ፣ ክቡር ሊቀ ጠበብት፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የአስተዳደር ሰራተኞች፣ የአባታችን የአቡነ አረጋዊ የመናኙ የቅዱስ ገብረ ክርስቶስ ወዳጆች፣ ከቅርብም ከሩቅም የመጣችሁ ሁላችሁም እንደምን አደራችሁ? ድምጻችሁ ብዙ አይሰማም። ማሸለምም እኮ መሸለም ነው አይደል? እግዚአብሔር አምላካችን ለዚህ ሰዓትና ጊዜ ያደረሰን ክብርና ምስጋና ይግባው። እመሰ ረሳዕኩኪ ለትርሳኒ የማነ ብዬ ያልኩት ቅድም አባታችን ስለተናገሩ ነው። በዚህ አውደ ምሕረት ብዙ ያሳለፍነው ነገር ስላለ ደግሞ ይህን ማየት ደግሞ መታደልም ስለሆነ እዚህ ያልደረሱ ሞት የቀደማቸው ይህን ሰዓትና ጊዜ እንዳያዩ እግዚአብሔር ያልፈቀደላቸው ወደ እሱ የተጠሩ ብዙ ናቸው። እኛም ደግሞ እግዚአብሔር አቆይቶ ከክፉ ነገር ጠብቆ በጎ እንድንሰራ አሳስቦ በእድሜያችን ላይ እድሜ ጨምሮ አምላካችን እግዚአብሔር በጎ ነገር እንድናይ ፈቅዶ እዚህ ስላደረሰን አምላካችን ክብርና ምስጋና ይግባው። በእውነት ደስ ይላል። ሽልማት ማለት ስላለፈውም ሆነ ወደፊትም ደግሞ ማመልከቻ መጻፍም ነው። ማመልከቻ የጻፉት አሁን ማህበረ ካህናቱ ናቸው። እንደተነገረው ምዕመናን እኔም ጭምር ምዕመናን ወገንን እና ክቡር መጋቤ ስብሐት የዚህ አጥቢያ ቤተክርስቲያን ቀድሞ በዚሁ ቤተክርስቲያን ስናገለግል ብዙዎቻችሁ ታውቃላችሁ። ዛሬም ደግሞ ስንገለገል ያለን ሰዎች ነን እና አባታችን ከመጡ 5 ዓመት ነው። እንግዲህ 5 ጥሩነት ይደርሳል። ክቡር ሊቀ ጠበብት ቅድም ሲናገሩ ነበረ። አባታችንም ያው እንዳሉት እውነት ሲነገር አንዳንድ ጊዜ እውነት ለማይወድ ሰው ካልሆነ በስተቀር ሁላችንም በዚህ ቤተክርስቲያን አድገን ወደ ሌላ ቦታ ለአገልግሎት ስንሄድ ከእኛ መካከል እዚሁ ቤተክርስቲያን እመሰ ይረሳይኩኝ ቅድም ያልኳቸው ቃል የጠቀስኩት ለእሱ ብዬ ነው እና ከዚህ ቤተክርስቲያን ከትምህርት ቤት ከጉባኤ ቤት ከመጡ ጀምሮ ብዙ ቤተክርስቲያን ብዙ ደቀ መዛሙርትን በማፍራት አገልግሎቱ ሁልጊዜ እንደ መላእክት እንዳይቋረጥ ጠዋትም ማታም በዚህ ብቻ አይደለም በመላው ነው እንጂ ይሄ እንደው መነሻ ስለሆነ ነው እና ሁላችን የተለያየ ምክንያት እየፈጠር እያደረግ በእግዚአብሔር ጥሪም በራሳችን ፈቃድም እግዚአብሔር ካልፈቀደ ባይሆንም እንኳን ጠያቂነት እግዚአብሔርን ሰዎችን በመጠየቅ ከዚህ ቦታ በአገልግሎት ስንሄድ ክቡር ሊቀ ጠበብት ወንድሜ መምህሬ ናቸው እና እሳቸው ግን የለም በማለትና የሁላችን ዳዊት ደጋሚ ናቸው፣ ማህሌት ቋሚ ናቸው። እስቲ ለእሳቸው እግዚአብሔርን አመስግኑ። ምክንያቱም ሰው መኖር አለበት ለቦታ ቦታ ያለ ሰው ሰው ያለ ቦታ አይኖርም፣ መኖርም ስለማይችል ነውና እንግዲህ የተጣላውን በማስታረቅ ተው በማለት የሚል ሰው እንኳን እንዲህ አድርጓል የሚል እንኳን ባይኖርም እንግዲህ ያለው እግዚአብሔር ያውቀዋል። ሁልጊዜ ለሕሊና መኖር አስፈላጊ ነው። አንዳንድ ጊዜ ለሰው እየኖርን ነው። ለሰው ብቻ ሳይሆን ደግሞ ለራሳችን እየኖርን እኔ ከማገኝ ሌላው ያግኝ በማለት ራስ ወዳድ ባለመሆን በጠባቡ በቅርቡ ነገር ባለማሰብ አርቆ በማሰብ የሆነ እንደሆነ ጥሩ ነው የሚሆነው እና ወንድማችን መምህራችን እውነት ለቤተክርስቲያናችን በእድሜ ላይ እድሜ ይጨምርልን። ያው የምናያቸው ሁልጊዜ ድምጻቸውን የምንሰማ ቤታችን ሆነን አገልግሎቱ እንዳይቋረጥ ቅድም አባታችን እንዳሉት ነው። ያው እንግዲህ ከእሳቸው በላይ ለዚህ ቤተክርስቲያን ብዙ ጊዜ 5 ዓመት ትልቅ ዘመን ትልቅ አገልግሎት ነው የቆዩት። በወርሃ በዓል በክብረ በዓል ሳይሆን በወርሃ በዓልም እንደው ከስቡ ወድስ ብለው ዕጣነ ሞገስ ጠፍተው ካልሆነ ከቤተ መቅደስ አገልግሎት ከማኅሌት አገልግሎት ባለመለየት ሁልጊዜ ደከመኝ ሰለቸኝ ሳይሉ ከጓደኞቻቸው ከወንድሞቻቸው ጋር የሚያገለግሉልን መምህራችን ናቸው። እግዚአብሔር ይጠብቅ። አሁን ደግሞ ለተሾሙት
ይቅር በለን እኛን የበደሉንን፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
አድንኑ አርእስቲክሙ ኀበ እግዚአብሔር አምላክነ በእደ ገብሩ መምህር ከመ ይባርክሙ።
ወባርክ ርስተከ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። ከዘላለሙ ጠብቃቸው፣ ከፍ ከፍ አድርጋቸው። አንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛ የሚሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ በዚህች ቅዱስ ቤተ ክርስቲያን መጥታችሁ የጸለያችሁ ያስቀደሳችሁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ትሕት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ በሚመጣውም የጠበቃችሁ እኔንም እናንተንም ለመንግሥተ ሰማያት የተዘጋጀን የበቃን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ ብለን እንጸልይ። ስለ እናቱ ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ብሎ ይቅር ይለን ዘንድ በእንተ እግዝእትነ ማርያም መሐረነ ክርስቶስ። እግዚአብሔር አብ ጸጋ፣ እግዚአብሔር ወልድ ቸርነት፣ እግዚአብሔር መንፈስ ቅዱስ አንድነት የእናታችን የእመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም የአባቶቻችን አቡነ አረጋዊ ቅዱስ ገብረ ክርስቶስ አቡነ ተክለ ሃይማኖት በረከታቸው አማላጅነታቸው ከሀገራችን ከኢትዮጵያና ከሁላችን ጋር ለዘላለም ጸንቶ ይኑር። ስናውቅ በድፍረት ሳናውቅ በስህተት ከልጅነት እስከ እውቀት እስከዚህ ሰዓት የሰራነውን የማይሰራ ኃጢአት እግዚአብሔር ይፍታ።
አሜን። እግዚአብሔር ይባርከነ ውስቲ በሰላም ስርየተ ይኩነነ ዘተመጦነ ሥጋከ ወደመ ካባነ መንፈስ ንጊድ ኩሉ ኃይል በጸላይ በረከተ እዴከ ቅድስት እንተ ምእተ ኪያ አንሴፎ ኩልነ ኩሉ ምግባረ እኩይ አግኅሠነ ውስተ ኩሉ ምግባረ ሰናይ ደምረነ ቡሩክ ዘወሀበነ ሥጋሁ ቅዱስ ወደሞ ክቡረ። ጸጋ